ምስራቅ አፍሪካን ያመሰው የኢትዮ ኤርትራ ውጥረት፣ ከአሜሪካ ሾልኮ የወጣው አደገኛ ሪፖርት። አስፈሪው የምስራቅ አፍሪካ ጦርነት ሊቀሰቀስ ነው። የኤርትራ ጦር አደገኛ ወታደራዊ ዝግጅት እያደረገ ነው። ኢትዮጵያ በተመሳሳይ ሁኔታ ወታደራዊ ተቋሟን በተጠንቀቅ እንዲቆም አድርጋለች። አሁን በምስራቅ አፍሪካ ላይ የተንኳሽነት ባህሪ ያለው የኢሳያስ አገዛዝ ከወደ አሜሪካ አደገኛ ሪፖርት ወጥቶበታል። ይህም በኤርትራ ባለሥልጣናት በኩል ከፍተኛ ድንጋጤን ፈጥሯል። ለመሆኑ ከወደ አሜሪካ የወጣው ሪፖርት ምንድን ነው? የኢትዮ ኤርትራ ወቅታዊ ሁኔታስ ምንድን ነው? በትንታኔ እንመለከተዋለን። አብራችሁን ቆዩም። ኤርትራ ሰራዊቷን እያጠናከረች ኢትዮጵያ እንዳትረጋጋ እያደረገች ነው የሚል አደገኛ ሪፖርት እየወጣ ነው። ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ መነሳቱ ተከትሎ ሰራዊቷን መልሳ በማጠናከር በአካባቢው በተለይም በኢትዮጵያ መረጋጋት እንዳይኖር እያደረገች ነው ሲል አንድ የአሜሪካ መንግስት ያልሆነ ድርጅት ሪፖርት አመለከተ። ኤርትራ ግን የቀረበባት ክስ የፈጠራና ማሳበቢያ ነው በማለት በአካባቢው ለተፈጠረው ውጥረት ተጠያቂዋ ኢትዮጵያ ናት ስትል ከሳለች። ዘ ሴንትሪ የተባለው የአሜሪካ የመብቶች ተከታታይ መንግስታዊ ያልሆነው ድርጅት ሰኞ ዕለት ባወጣው ሪፖርት ኤርትራ ተጥሎባት የነበረው የጦር መሳሪያ ማዕቀብ ከ7 ዓመት በፊት ከተነሳ በኋላ ሰራዊቷን መልሳ በመገንባትና በማጠናከር በጎረቤቶቿ በተለይም በኢትዮጵያ ውስጥ አለመረጋጋት እየፈጠረች ነው ብሏል። ከደም አፋሳሽ የድንበር ጦርነት በኋላ ከ2 አስርተ ዓመታት በላይ በፍጥጫ ውስጥ የቆዩት ኢትዮጵያና ኤርትራ በ2010 ዓ.ም የሰላም ስምምነት መፈራረማቸውን ተከትሎ በተባበሩት መንግስታት ተጥሎባት የነበረው የጦር መሳሪያ ማዕቀብ እንደተነሳላት ይታወሳል። የተጣለባት ማዕቀብ በተነሳበት በአሁኑ ወቅት ኤርትራ የጦር ሰራዊቷን መልሳ እየገነባች የመከላከያ ኃይሏን እያጠናከረችና ጎረቤቶቿ እንዳይረጋጉ ማድረጓን ቀጥላለች ሲል የአሜሪካው መንግስታዊ ያልሆነው ድርጅት ዘ ሴንትሪ ያወጣው ሪፖርት ላይ አመልክቷል። ሪፖርቱ አክሎም ያለው ሁኔታ ሳይቀየር ባለበት የሚቀጥል ከሆነ ኤርትራም እያደረገች ባለው ትቀጥላለች ተብሎ ይጠበቃል ሲል አስጠንቅቋል። ዘ ሴንትሪ ባወጣው ሪፖርት በኤርትራ ላይ የቀረበውን ክስ በተመለከተ በፈረንሳይ ዜና ወኪል ኤኤፍፒ የተጠየቁት የማስታወቂያ ሚኒስትሩ የማነ ገብረ መስቀል የፈጠራ ትርክት በማለት ሪፖርቱ የሌሎችን ድርጊት በኤርትራ ላይ የሚያላክክ ነው በማለት አጣጥለውታል። ሚኒስትሩ አክለውም በቀጠናው ለተፈጠረው አዲስ ውጥረት ምክንያቱ ኢትዮጵያ ከሕግ ውጪ በይፋ ወደብና የባህር ጠረፍ የማግኘት ፍላጎት እንዳላት ማሳወቋ መሆኑን በመጥቀስ ኢትዮጵያን ተጠያቂ አድርገዋል። ባለፈው በዚህ ዓመት አጋማሽ ላይ የኤርትራ መንግስት የቀድሞ የሰራዊት አባላት ወደየክፍሎቻቸው ለዳግም ስልጠና እንዲመለሱና ለሌሎች ዜጎች ከሀገር ለመውጣት የሚጠበቅባቸው መስፈርቶችን ማጥበቁ ቢቢሲ መዘገቡ ይታወሳል። በዚህም ከ60 ዓመት በታች የሆኑ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ እንዲሁም ከ50 ዓመት በታች የሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ እገዳ መጣሉን ነዋሪዎች ተናግረዋል። በትግራይ ጦርነት አንድ ላይ ቆመው የትግራይ ኃይሎችን የወጉት የኤርትራና የኢትዮጵያ መንግስት ወዳጅነታቸው መቀዝቀዝ የጀመረው ጦርነቱን ያበቃው የፕሪቶሪያው ስምምነት ከተፈረመ በኋላ ነው። በተጨማሪም ጠቅላይ ሚኒስትር አብይ ኢትዮጵያ የባህር በር የማግኘት ጉዳይ የህልውና ጉዳይ መሆኑን በይፋ ካሳወቁ በኋላ የሁለቱ ሀገራት ግንኙነት ወደ ውዝግብ እና መካሰስ ተሻግሯል። የኢትዮጵያ መንግስት ባለስልጣናት ኤርትራ በውስጥ ጉዳያቸው ጣልቃ እየገባች ታጣቂዎችን እየደገፈች ነው የሚል ተደጋጋሚ ክስ ሲያቀርቡ የቆዩ ሲሆን በቅርቡም የኤርትራ ኃይሎች ከያዟቸው የኢትዮጵያ ግዛቶች እንዲወጡ ተጠይቋል። ከሁለቱም አገራት ከፍተኛ ባለስልጣናትና መገናኛ ብዙሃን በተደጋጋሚ የሚሰማው ንግግር ዳግም ጦርነት ሊፈነዳ ይችላል የሚል ስጋትንም ፈጥሯል። ኤርትራ ወታደራዊ ዝግጅት እያደረገች መሆኑን ያመለከተውን ሪፖርት ያወጣው ዘ ሴንትሪ የተባለው መንግስታዊ ያልሆነ ድርጅት ዋነኛ ትኩረት የሚያደርገው ጦርነቶችን የሚደግፉ ስውር የገንዘብ ዝውውሮችን መከታተል ላይ ሲሆን በአውሮፓውያኑ 2009 በኤርትራ ላይ የጦር መሳሪያ ማዕቀብ የተጣለባት ለሶማሊያ ጂሃዲስት ቡድኖች ድጋፍ ታደርጋለች በሚል ክስ መሆኑን ጠቅሷል። ድርጅቱ በዚህ ሪፖርቱ ላይ ከ2 ዓመት በፊት ባበቃው በሰሜን ኢትዮጵያ ትግራይ ክልል ውስጥ በተካሄደው ደም አፋሳሽ ጦርነት ወቅት የተፈጸሙ ሰቆቃዎችንም ጠቅሷል። በትግራይ ኃይሎች እና በፌዴራል መንግስቱ መካከል በተካሄደው ጦርነት ወቅት የኤርትራ ሰራዊት የኢትዮጵያ መንግስትን ደግፎ ተሳታፊ የነበረ ሲሆን በመቶ ሺዎች የሚቆጠሩ ሰዎች መግደላቸውን የአፍሪካ ህብረት መረጃ ማመልከቱ ኤኤፍፒ ጠቅሷል።
የዘ ሴንትሪ ሪፖርት በጦርነቱ የተሳተፉ ሁሉም አካላት የጦር ወንጀሎች መፈጸማቸውን በመጥቀስ በተለይ በኤርትራ ሰራዊት የተፈጸሙት ግን የታቀዱና የሚነጻጸሩ አይደሉም ሲልም ከሷል። ኢትዮጵያ የባህር በር እንዳይኖራት ታስቦ የተፈጸመባት ኢፍትሐዊ ድርጊት ካርታውና ከባህር በር ያለችበት ርቀት ራሱ ጮሆ እየተናገረ ይገኛል ሲሉ በደብረ ብርሃን ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ግንኙነት መምህር አቶ ሀሳቡ ተስፋ ተናገሩም። ኢትዮጵያ በአሰብ ወደብ ከምትጠቀም እናንተ ብትጠቀሙበት ይሻላል በሚል ኤርትራ የባህር በር ችግር ለሌለባት ግብፅ የባህር ጠረፍ መስጠቷ ሀገራችን ላይ የተሰራውን ሴራ በግልጽ ያረጋግጣል ብለዋል። ለአንድ ሀገር ሁለንተናዊ እድገትና ሉዓላዊነት መረጋገጥ የባህር በር ጉልህ ሚና እንደሚጫወት ብዙዎች የሚስማሙበት እውነት ነው። ኢትዮጵያ በአክሱም ዘመነ መንግስት ሰፊ ግዛት ስለነበራት አዶሊስ የሚባል ጥንታዊ የባህር በር እንደነበራት አስታውሰው ይህን ወደብ በመጠቀምም ኤዚያ፣ ሰሜን አፍሪካና የገልፍ ሀገራት ድረስ የተስፋፋ የንግድ እንቅስቃሴ ታደርግ እንደነበረም የሚያነሱ አሉ። ኤርትራ ኢትዮጵያ በዲፕሎማሲ ወይም በወታደራዊ ኃይል የባህር መዳረሻና የባህር ኃይል base የማግኘት የተሳሳተና ጊዜ ያለፈበት ምኞት ግራ አጋቢ ነው ስትል ገልጻ ዓለም አቀፍ ማህበረሰብ ኢትዮጵያ የጎረቤቶቿን ሉዓላዊነትና የግዛት አንድነት እንድታከብር ግፊት እንዲያደርግ ስትጠይቅ ነበር። የኢትዮጵያ መንግስት በባህር በር ጉዳይ እርግጠኛ ሆኖ እየተናገረ የሚገኘው ቃል የገቡ አገራት እንዳሉ በመጥቀስ ጭምር ነው። ይህ የዓለምን ልብ ቀጥ ሊያደርግ ደርሶ የነበረው ጦርነት አካል የሆኑ አገራት ከኋላ የሚደግፉት የኢትዮጵያና የኤርትራ ጦርነት የከፋ አደጋ ሊያመጣ ይችላል። በሌላ በኩል መረሳት የሌለበት የእስራኤልና ኢራን ጦርነት ሚሳኤልም ሆነ በአየር መቀጣቀጥን ቀላል ያስመሰለ መሆኑ ነው። የሁለቱ አገራት ጦርነት እውነትንና የተረጋጋ የሚመስል የነበረውን የዓለም ሁኔታ ያናጋ ነው። ከሩሲያና ከዩክሬን ጦርነት ጋር ሲደመር ከተሞችን ሆነ ተቋማትን በሚሳኤል ማፈራረስና ማውደምን እንደ ተራ ጉዳይ ያሳየ ሆኗል። ከግብፅ ጋር በአባይ ውሃ የምትጨቃጨቀው ኢትዮጵያም ሆነች ከኢትዮጵያ ጋር ውሃ በቀጠነ ጠብ ያለችው ኤርትራ ጋር የሚሳኤልና ሌላም ጦርነት ሊያለማምድ ይችላል። የዓለም መሪዎች የኢራንንና እስራኤልን መቀጣቀጥ ቁጭ ብለው ሲያዩ የሚመጣላቸው እነሱ እድል ቢያገኙ ሊመቱት የሚችሉት ሀገር ነው። የግብፅ፣ ኢትዮጵያና ኤርትራ መሪዎችም የ12ቱን ቀን ጦርነት ስልት ሊከተሉ የሚችሉ ናቸው። በቀጠናው ይህ አይነት ተነስቶ መደባደብ ከተጀመረ በማጥቃትም ሆነ በመጠቃት ልትጠቀስ የምትችለው ኢትዮጵያ ነች። በጦርነት አዙሪት ሊያቆይ የሚችለው ይህ ክፉ ልምድ አገርንም ሆነ ቀጠናውን በእጅጉ የሚጎዳ ይሆናል። አሁን ኤርትራ የኢትዮጵያ መንግስት ለጦርነት አጀንዳ ድጋፍ ለማሰባሰብ የከፈተውን ዲፕሎማሲያዊ ዘመቻ አጠናክሮብኛል ስትል ከሰሰች። የኢትዮጵያ መንግስት ባለፉት ቀናት ኤርትራን የሚከሱ ደብዳቤዎችን ወደ ተባበሩት መንግስታት ድርጅት ዋና ጸሐፊና የሀገራት መሪዎች ልኳል በማለት ወቅሷል። የኤርትራ መንግስት ይህንን ክስ በኢትዮጵያ ላይ ያቀረበው ትናንት ሐሙስ ሰኔ 19 ቀን 2017 ዓ.ም በማስታወቂያ ሚኒስቴር በኩል ባወጣው መግለጫ ነው። የሀገሪቱ መንግስት መግለጫ ኢትዮጵያ ግጭትን በምክንያት ለማላበስና ለመቀስቀስ የሐሰት ባንዲራ እያውለበለበች ነው የሚል ክስ ነው ያቀረበው። መግለጫው ባለፉት ጥቂት ቀናት ውስጥ የኢትዮጵያ መንግስት በኤርትራ ላይ የከፈተውን ዲፕሎማሲያዊ ዘመቻ አጠናክሯል ሲል ከሷል። የዲፕሎማሲው ዘመቻው ወደ ተባበሩት መንግስታት ድርጅት ዋና ጸሐፊ እንዲሁም ለበርካታ ለሀገርና መንግስት መሪዎች ደብዳቤዎችን መላክን የሚያካተተ እንደሆነ በመግለጫው ላይ ጠቅሷል። የተጻፈው ደብዳቤ ኤርትራን በተደጋጋሚ ትንኮሳዎች እንዲሁም በኢትዮጵያ ሉዓላዊነትና የግዛት አንድነት ጥሰቶች የሚወነጅል እንደሆነ የሀገሪቱ መንግስት በመግለጫው አስፍሯል። የኢትዮጵያ መንግስት ይህ አይነት ይዘት ያለው ደብዳቤ ለዓለም አቀፉ ማህበረሰብ ስለመጻፉ በይፋ አልገለጸም። ምስራቅ አፍሪካ ሁሌም ከተራሮች አናት እንደሚፈነዳው እሳተ ገሞራ እሳት አያጣውም። መረጋጋትና ሰላም ከታሪኩ ገጽ ላይ ገንጥሎ የጣለና በርካታ ሀገራት ጦራቸውን አሰልፈው የገቡበት እጅግ አስፈሪ ድባብ የሚታይበት ቀጠና ነው። ኢትዮጵያ የዚህ ቀጠና ዋና አካል ናት። ከፍተኛ የሆነና መብረጃ የሌለው እሳት ሊነሳ እያኮበኮበ ስለሆነ ጥንቃቄ ማድረግ ያስፈልጋል። ይሁን እንጂ ሉዓላዊ የተባለ ለመንግስት ቅርበት ያለው የበይነ መረብ መገናኛ ብዙሃን የውጭ ጉዳይ ሚኒስቴር ዶክተር ጌዲዮን ጢሞቴዎስ የኤርትራ መንግስትን በተመለከተ ለዓለም አቀፉ ማህበረሰብ ደብዳቤ ማሰራጨቱን ዘግቦ ነበር። ከዘገባው ጋር ተያይዞ ምስል ደብዳቤው ባለፈው ሳምንት አርብ ሰኔ 13 2017 ዓ.ም እንደተጻፈ የሚያመለክት ሲሆን በኤርትራ መግለጫ የተጠቀሰው ተደጋጋሚ ትንኮሳዎች የመፈጸምና የሉዓላዊነትና የግዛት አንድነት ጥሰቶችን የሚመለከት አረፍተ ነገር ያካተተ ነው። የውጭ ጉዳይ በተጨማሪም የኤርትራ መንግስት ከህወሓት አንጃ ጋር ትብብርና ቅንጅት በመፍጠር እንዲሁም ከሌሎች ታጣቂ ኃይሎች ጋር በመተባበር በመጪው የክረምት ወቅት ከፍተኛ ወታደራዊ ጥቃት ለመፈጸም ተዘጋጅቷል በማለት እንደወነጀለ በዘገባው ላይ ተካቷል።
እንደ ዘገባው ከሆነ መንግስት የዓለም አቀፍ ማህበረሰብ በአፍሪካ ቀንድ ሰላም እንዲረጋገጥ፣ የኢትዮጵያን ሉዓላዊነትና የግዛት አንድነት እንዲያከብር በኤርትራ መንግስት ላይ ግፊት እንዲያደርግ ጥሪ አቅርቧል። ኢትዮጵያ 95% የሚሆነውን የወጪ ገቢ ምርቶቿን የምታንቀሳቅሰው 31 ኪሎ ሜትር በተዘረጋው የጅቡቲ ወደብ ነው። ኢትዮጵያ በአንድ ወቅት በምጽዋና አሰብ ላይ የባህር ኃይል ባለቤት ነበረች። ይሁን እንጂ ኤርትራ እንደ አውሮፓውያን አቆጣጠር 1993 ነፃ አገር መሆኗን ተከትሎ ወደብና የባህር ጠለፍ አልባ ሆናለች። ታዲያ በድጋሚ የባህር በር ለማግኘት ጥረት እያደረገች ቢሆንም ኤርትራና ግብፅ ግን ይህን ሀሳብ መቀበል አይፈልጉም። በተለይ ደግሞ የአሁኑ የኤርትራ መንግስት ተወግዶ በስጦታ መቀበልና በጋራ ትብብር ማደግ እንደሚችል የሚያምን መንግስት የሚመጣ ከሆነ ኢትዮጵያም ሆነች ኤርትራ እጅግ ግዙፍ ኢኮኖሚ መገንባት ይችላሉ። ከምጽዋና አሰብ እንዲሁም በሁለቱ ሀገሮች ስምምነት ወደፊት በቀይ ባህር ድንበር በሚሰሩ ወደቦች ምክንያት በሚገነቡ አቋራጭ መንገዶች በርካታ የጭነት መኪኖች ይርመሰመሳሉ። አሰብና ምጽዋ ካሸለቡበት ይነቃሉ። መላው የኤርትራ መንገዶች እንደ ኢትዮጵያ መንገዶች ሁሉ በጭነት መኪኖች ይጨናነቃሉ። ሚናውም ስለማይበቃ የባቡር መስመሮች በቅርቡ ይዘረጋሉ። መንገድና የባቡር መንገድ ስለማይበቃቸው በየወደቦቹ ያሉ የአውሮፕላን ማረፊያዎች ስራ ይበዛባቸዋል። ይህም ሆኖ ኢትዮጵያ ትልቅና በመቶ ሚሊዮን የሚቆጠር ሕዝብ ያላት ሀገር በመሆኗ አሰብና ምጽዋ ብቻ አይበቃትም። ጅቡቲም፣ በርበራም፣ ኪሲማዮም፣ ሞቃዲሾም፣ ሞምባሳም ፖርት ሱዳንም ያስፈልጓታል።